እያለቀሽ ነው እንዴ? ተይ አታልቅሽ፣ አታልቅሽ። ተይ እህቴ፣ ግድ የለሽም አታልቅሽ። ተነሽ ቁጭ በይ።
ወይኔ ልጄ፣ ለካ አጠገብሽ ሆኜ ነው ስፈልግሽ የኖርኩት ልጄ።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ግድ የለሽም አይለቀስም አልኩሽ እኮ እህቴ።
አዎ ራስ ሆነ አዲስዬ ራስ ሆነ።
በገነት ናት ዓለም ደጓ ከእንቁም የከበረ ፍቅሯ ነው ማረጓ።
አጠገቤ ሆነሽ ነበር ስፈልግሽ የነበረው።
ከእንቁም የከበረ ፍቅሯ
አጠገቤ እኮ ሆና ስፈልጋት ነበር። አሁን የት ናት? ሀኒዬ የት ናት?
አለች እኮ አሁን ነው ወጣ ያለችው። ትመጣለች። እባክሽ ተረጋጊ።
የሰው ነገር ብሰማ ኑሮ እኮ እንደዚህ አልወረድም ነበር። ወይኔ ልጄ፣ ሀኒዬ ልጄ፣ በድዬሻለሁ ሀኒዬ ልጄ።
ኧረ እባክሽ እንደው መጀመሪያ ትንሽ ተረጋጊ፣ ግድ የለሽም።
አሴትዬ ልጄ፣ ምን አባቴ ላድርግሽ የእኔ ልጅ፣ ምን አባቴ ልሆን የእኔ ልጅ። እሷም አጠገቤ ነበረች እኮ እኔ ማየት አልቻልኩም።
Surprise! ምንድን ነው አባዬ surprise?
ሁሉም ነገር እንደጠበቅነው ሆኗል። እግዚአብሔር ስም እኔ ልፈነዳ ነው። ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
አባዬ እውነቷን ነው።
እንዴ ታዲያ ሀንዬ እስከ ዛሬ ያለችው በጠቅላላ እውነት ነው። የዋሸችው እርግብ ናት።
ወይኔ አባቴ! ጋሼ!
ስትጫወችብኝ ነው አይደል? አንቺ ሌባ!
ልቀቂኝ!
ከሚለው ጋር ጨዋታው ምን አይነት እንደሆነ አሳይሻለሁ። እንዴት የልጅ ታሪክ ትሰርቂያለሽ? እንዴት የልጅ ታሪክ ትሰርቂያለሽ? እገልሻለሁ። ትጫወችብኝ ነው አይደል? አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ እገልሻለሁ።
ሰላም ሰላም ሰላማችሁ ይብዛ በያላችሁበት ውድ ቤተሰቦቻችን እንዲሁም የኖላዊ ድራማ ተከታታዮች፣ ዛሬ ኖላዊ ድራማ ክፍል 89 ይዘንላችሁ መጥተናል። የዛሬው ክፍል በጣም አጓጊና ድብልቅልቅልቅ ያለ ነው። በአንዴ ያልጠበቅነው ነው እንግዲህ ሁላችንም አልጠበቅነው። እኔ በዚህ አጭር ጊዜ ውስጥ እውነቱን ያወጡታል በዚህ ክፍል ጭራሽ ብዬ አላሰብኩም ነበርና ምንም ሳያዘጋጁ ነው በአንዴ የነገሩንና ያው ውጤቱ ራሱ ይቀየራል ብዬ ጠብቄ ነበር፣ ግን ውጤቱንም አልተቀየረም። እያንዳንዱ እውነት ፍርጥርጥ ብሏል። በጣም ነው የሚገርመው። እንግዲህ ወይዘሮ ሜላት በባለፈው አባባ ኖላዊ ጋር ከተገናኘች በኋላ ፎቶውን እንዲያመጣላትና እያንዳንዱ ጥርጣሬዋ ወደ እውነት እየሄደ ነበረ። እያንዳንዱ የምታደርገው ነገር እያመነች መጣች። በቃ ሀኒ ልጄ ናት የሚለውን በውስጧ ጥያቄ እየፈጠረች መጣች እና አባባ ኖላዊ ፎቶ ፈልግልኝ ብለው ነበረና እሱም ፎቶ እየፈለገላት ነበር። ዛሬ ደግሞ በዛሬው ክፍል ወይዘሮ ባዩሽ ከጠፋችበት ተመልሳ መጥታለች። እና መቤት ቁጭ ብላ አባባ ኖላዊ ከሜላት ጋር በሰሞን ቅርርብ ስላለው እቤት ድረስ መጣ ማለት ነው። እና በሩን ከፍቶ ነው የገባው። እና ስታየው ደነገጠች። አንተ ደግሞ እዚህ ምን ትሰራለህ አለችው። እሱ ተደንግጧል፣ አባባ ኖላዊ ደንግጧል። ምክንያቱም ከዚህ በፊት ታውቂኛለሽ እንዴ ካላወቅሽኝ እንዴት ነው ምን ትሰራ መጣህ የምትይኝ? ኧረ እኔ የት ነው የማውቅህ ምናምን ብላ ዘላበደች። ብቻ ደንግጣለች። ያው የሀና አባት መሆኑን አታውቅም ማለት ታውቃለች በደንብ በሚገባ መረጃው አላት። እና በጣም ተደነጋግጣ እንደውም ዞር በይልኝ አንቺ ማንም ፈልገን የመጣን ያንቺ ፈልጌ ሳይሆን ባለቤት ፈልጌ ነው የመጣው ዞር በይልኝ ብሎ ገፍትሯት ቁጭ አለ። ገብታም ወይዘሮ ሜላትን ጠራችላት ማለት ነው። እሷ ምግብ እያዘጋጀች ነበረ። አባባ ኖላዊ መታ ሰላም አለቻቸውና እንደውም አስተዋወቀቻቸው። ከዛ ግን እኔ ሄዳለሁ በቃ ከጓደኛሽ ጋር ወሬ ብሎ ሊነሱ ሲፈልጉ ችግር የለውም እኔ እወጣለሁ ብላ እሷ ወጣች ማለት ነው። እናም ተናዳለች። በመሀል እንደውም ምን ሊሰራ ነው የመጣው የሀና አባት ምናምን፣ እንዴት እንደዚህ ከሱ ጋር ቀርባት እንደዚህ ታዲያ ትሰሪያለሽ? እሷ ጠላትሽ እንደሆነች አታውቅም እንዴ? እናም እንግዲህ አዛኝ መስላ የወይዘሮ ሜላት ረዳት አዛኝ መስላ እሷን እንደዛ እያለቻት ነበረ። ምን ሊያደርግ ነው እዚህ ይመጣ? እነሱ ጠላቶችሽ ናቸው፣ ያን ያክል የሚጎዱ አይደሉም። እኔ ደግሞ እውነቱን አውቃለሁ የእነሱን ጸባይ፣ ስለዚህ አታስቢ ምናምን ብላ እንግዲህ ተናዳ ነው ወጥታ የሄደችው። በሌላ በኩል እንግዲህ ወይዘሮ ሜላት አሁንም ፎቶዋ ላይ አፍጣ እያስተያየች ነበረ እና በመሀል ምናሴ መጥቶ እንደውም በጣም ነው ከአንቺ ጋር የምትመሳሰለው እኮ ሀና አስተውለሽ ታውቂያለሽ ወይ ምናምን ብሎ ፎቶውን አምጥቶ መስታወት አምጥቶ የእሷን ፎቶና የሀናን ፎቶና የእሷን ፊት እያየች እያመሳሰለች እውነትም ልጅ እኔን ትመስላለች እያለች በጣም ተጨንቃ ነበር ወይዘሮ ሜላት። እዚህ ጋር ደግሞ አቶ መስፍን ይቅርታ እየጠየቃት ነበር። በባለፈው ስለጠረጠርኩሽ በጣም ይቅርታ፣ መጠርጠር አልነበረብኝም እና ታዲያ አሁን እንዴት ንጹህ እንደሆን ካወቅክ እያለችው ነበር። እሱም ያኔ ተሳስቻለሁ፣ ስለዚህ ቅርበኝ አላት። ይቅርታ እንደ ተሳሳትክ ስለገባኝ ይቅርታ አድርጌልሃለሁ አታስብ ብሎ ጥሏት ወጣ። እና እኔ እኮ የጠረጠርክ መስሎኝ ነው ለካ አልጠረጠርክም ዝም ብለህ ነው ምናምን ብላ ወይዘሮ ባዩሽ እንግዲህ በስከ መጨረሻ ዛሬ እያቅለበለበ ያመጣት ሊያዋርዳት ነው። ሀኒቾም እንግዲህ ምርመራ ልታረግ በባለፈው የሜላት እናት የሰጠቻትን ልብስ ለብሳ ዝንጥ ብላ መጥታለች። እና አባባ ኖላዊ ሳያት ደነገጥ ምናምን በጣም አምሮባት ነበርና ለካ ለእኔ ስትይ ነው ወጣቲቷ ልጅቷ አሮጌ ሰው መስለሽ እንደዚህ ለእኔ ስትይ 5 አመት ሙሉ ዋጋ የከፈልሽ እያሉ በጣም አዝነው ነበረ። እናም ለመጀመሪያ ጊዜ ትምህርት ቤት ገብታለች። ከጠፋች በኋላ እንግዲህ ወደ ትምህርት ቤት ተመልሳለች ማለት ነው። ዝንጥ ብላ ሰላምን ጓደኞቿን በጣም ነው የደነገጡት። በጣም አምሮባት ነበር ሀኒቾ። በዛሬው ክፍል ያው የዲኤንኤን ምርመራ ውጤቱም የሚወጣበት ቀን ስለሆነ በዛውም ትምህርት ቤት የምትገባበት ቀን ስለሆነ በቃ የሀኒ ቀን ነው የዛሬው ክፍል የሀኒ ነው። በቃ በጣም ደስ ብሏት ዋብትን ብላ ሄደች ወደ ትምህርት ቤት። በሌላ በኩል እንግዲህ ከትምህርት ቤት መልስ የዲኤንኤን ውጤቱ ስለሚወጣ አብረው ተያይዘው ሄዱ ማለት ነው። እርግብም ያው ተደነጋግጣለች። ምክንያቱም አንደኛው ሁሉም ፊት ነስተዋታለኝ፣ ሰራተኛዋ ደግሞ ሰራችላት። እዚህ ቤት ሰሞ ምን እየተካሄደ ነው? አንዴ ሰይጣን አንዴ መላክ የሚያደርጋቸው ለምንድን ነው? ስለዚህ ንገሪ ብላ አፋጠጠቻት። እሷ መልስ ስታጣ ምን የምትላት ነገር ስታጣ በስምሽ ቤት እንደገዛችልሽ ስታወራ ሰምቻለሁ ሰራችላት ማለት ነው። እና በጣም ጥሩ ምናምን ብላ እና የት እንዳሁን እሷ የት ቦታ እንደተገዛላት አታውቅም፣ ካርታው ቤት እንዳለ አታውቅም። እና እሱን ለማግኘት ነበር አሁን እቅዷ። እና ወይዘሮ ሜላትም እንግዲህ ደውላ አገኘቻት። ወይዘሮ ባዩሽ ደውላ አገኘቻት። ይህ ሁሉ ነገር ሲፈጠር የት ነበርሽ? ለምንድነው የማትደውይልኝ? የሀና አባት ከሜላት ጋር የዚህን ያክል ቅርርብ ሲፈጥር ምን እያረግሽ ነበር? ለምንድን ነው ያልደወልሽልኝ? ብላ ጮኸችባት። እሷ ግን ደውላላት ነበር በተደጋጋሚ ስልኳ ዝግ ስለሆነ ነው። እና ምን ማድረግ እችላለሁ ስልክሽ ስለዘጋሽ ነው አለቻት። እና ያን እያንዳንዱን ነገር ባለፈው የሰማችውን ፎቶ እንደጠየቃት ፎቶ እንደጠየቀችው ከዛም ሊሰጣት እንደሆነ ነገረቻት። እና አልቆልናል ምናምን እያሉ በጣም ደንግጠው ነበረ። እናም በሌሊት እርግብ እንግዲህ ድንብላልን በጣም እያሰቃየቻት ነው። እሷም በቃ ከአንዴ በተኛችበት አንዴ ደግሞ kitchen እየሰራች እያለው ሁለቱም እየገቡ እንግዲህ ሰላሟ ነው የሚበጠብጧትኝ። ያቺ ምን እያወሩ ነው ትላታለች ወይዘሮ ባዩሽ። ይችም ደግሞ ምንድነው እየተወራ ያለው የሚለውን በጣም እያጨናነቋት ነበረ። ግን እንግዲህ በስከ መጨረሻ እኔ ወይዘሮ ሜላት በጣም ነበር ስታናድደኝ ስታቃጥለኝ የከረመችው። አሁን ላይ ግን በጣም አልቻልኩም። የምር እምባ ነው የተናነቀኝ መጨረሻ ላይ፣ ምክንያቱም እዛው ልጇ ስንት ዓመት ሙሉ የቤት ሰራተኛ ሆና አጠገቧ እሷ ደም እንባ እያለቀሰች እየፈለገቻት እንደዚህ በዚህ ሁኔታ በማወቋ በጣም ነው ልቧ የተሰበረው እና እየተክለፈለፈች አቶ ኖላዊ ቤት ሄደች። እንግዲህ ቤተሰቡ ዲኤንኤን ምርመራ ውጤቱ ስለደረሰ እንዳለ ድንብላልንም ይዘዋት ሄደዋል ለምስክር እንኳን እንዳትሆን፣ ምክንያቱም እዛ ቤት እያስቀመጠቻት አይደለም እርግብ። ስለዚህ ብቻዋን ስለሆነች ለአንድ ነገር ታረጋታለች ምናምን ብሎ ስላሰበ ምናሴ አብረው ይዘዋት ሄደዋል። እናም እውነቱን ሰማች፣ ልጇ እንደሆነች በፎቶ አየች። በጣም ነው ያለቀሰችው፣ በጣም አዘነች። እና እውነቱን ስታቅ ተመልሳ እርግብን እርግብን ለመድፋት ወደ ቤት ተመለሰች። ግና እዚህ ጋር አባባ ኖላዊ ማስቆም ነበረበት። ምክንያቱም በእርግጥ እሳቸው እቤት ሰው አለ ብለው ስላሰቡ ነው ያልተናገሩት ያላስቀሯት። ግን ደውላ ስለነበር ባዩሽ ምን ሆነሽ ነው ስትላት ጓደኛዬ እርግብ ጉድ አደረገችኝ ስትላት እንግዲህ አጅሪት ተከታትላ ሄዳ ለእርግብ ደወለችላት። ምናልባት እሷ ባደውልላት በመሀል እርግብ አልቆላት ነበረ፣ ግን ስለደወለችላት አበላች። እናም ቀጥታ ከቤት ሄደች። እርግብም ያላትን ሀብቱን ሁሉ ሰርቃ ልትወጣ ስትል ሜላት ደረሰች። ከዛ ባዩሽም ተከትላት ነበረ። በሚገርም ሁኔታ እኩል ተፋጠጡ። እንግዲህ ሄዳ እርግብን ስታንቃት ወይዘሮ ሜላት ባዩሽ በጠርሙስ አናቷን ብላት እንግዲህ ትሞት ትዳንም በጣም በቀጣዩ ነው የምናየው። ግን ብትድን ባይገሏት ባትሞት ወይዘሮ ሜላት ደስ ይለናል። ምክንያቱም ገና ቤተሰቡ ደግሞ ለእሷ ደስታ ሊናገር እየመጣ ነው። በጣም ድብልቅ ያለ ክፍል ነበር የዛሬው እውነት ለመናገር፣ ምክንያቱም ቤተሰቡ ራሱ ደስታዋን ሊያበስሯት እየመጡ እሷ ግን እዛ ተጎድታለች። በጣም ያሳዝናል።